ጥበቃ። ሩቅ አልሄድም ለማየት ያንተን በጎነት፣ ሩቅ አልሄድም ለማየት ያንተን ቸርነት፣ ሩቅ አልሄድም ለማየት ያንተን ምሕረት። ከቦኝ የለም ወይ በየማለዳው፣ ከቦኝ የለም ወይ በየምሽቱ፣ ከቦኝ የለም ወይ እለት እለት፣ ከቦኝ የለም ወይ ያንተ ደግነት፣ ከቦኝ የለም ወይ በየማለዳው፣ ከቦኝ የለም ወይ በየምሽቱ፣ ከቦኝ የለም ወይ እለት እለት፣ ከቦኝ የለም ወይ ያንተ ደግነት። አውጃለው እግዚአብሔር ጥበቃ እንደከበበኝ ሁሉም ይወቅልኝ። አውጃለው እግዚአብሔር በጎነት እንደከበበኝ ሁሉም ይወቅልኝ። እኔ አውጃለው እግዚአብሔር በጎነት እንደከበበኝ ሁሉም ይወቅልኝ። አውጃለው እግዚአብሔር ምሕረት እንደከበበኝ ሁሉም ይወቅልኝ። የለም አንድም ቀን ያለፍኩት ሳላይ አንተን፣ የለም አንድም ቀን የኖርኩት ሳላይ አንተን፣ የለም አንድም ቀን ያለፍኩት ሳላይ አንተን፣ የለም አንድም ቀን የኖርኩት ሳላይ አንተን። ከቦኝ የለም ወይ በየማለዳው፣ ከቦኝ የለም ወይ በየምሽቱ፣ ከቦኝ የለም ወይ እለት እለት፣ ከቦኝ የለም ወይ ያንተ ደግነት፣ ከቦኝ የለም ወይ በየማለዳው፣ ከቦኝ የለም ወይ በየምሽቱ፣ ከቦኝ የለም ወይ እለት እለት፣ ከቦኝ የለም ወይ ያንተ ደግነት። የልቤ ሐሴት፣ የልቤ ደስታ፣ የልቤ ብርሃን ነህ የኔ ጌታ። የልቤ ሐሴት፣ የልቤ ደስታ፣ የልቤ ብርሃን ነህ የኔ ጌታ።
የለም ወይ ያንተ ቸርነት?
የእግዚአብሔር ቤተሰቦች፣ በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም ሰላም እላችኋለሁ። እንኳን ለትንሣኤ በዓል በሰላም አደረሳችሁ። በዚህ ቀን በፌስቡክ ኦንላይን መልእክት የእግዚአብሔርን ቃል ላካፍላችሁ እፈልጋለሁ። ስሜ ፓስተር ጥላሁን መንግስቱ ወይም አሴር በመባል እታወቃለሁ። የ Revealed Word of Faith International Church መስራችና ባለራዕይ ነኝ። በዚህ ቀን የጌታን መልእክት ከእግዚአብሔር ቃል በመንፈስ ቅዱስ ማስተላለፍ እጀምራለሁ። የምናገርበት ሀሳብ እግዚአብሔር መልካም ነው የሚል ነው። መጽሐፍ ቅዱሳችን ላይ በትንቢተ ናሁም ምዕራፍ 1 ቁጥር 7 ላይ እንደዚህ ይላል። ናሁም ምዕራፍ 1 ቁጥር 7 ላይ እግዚአብሔር መልካም ነው፣ በጭንቅ ጊዜም መሸሸጊያ ነው፣ ለሚታመኑበት ይጠነቀቅላቸዋል ይላል። እግዚአብሔር መልካም ነው፣ በጭንቅ ጊዜም መሸሸጊያ ነው፣ ለሚታመኑበት ይጠነቀቅላቸዋል ይላል። እንግዲህ እግዚአብሔር መልካም ነው። God is good ሁል ጊዜ ማለት ነው። ሁል ጊዜ እግዚአብሔር መልካም ነው። መልካም ስለሆነ ከመልካም ነገር ደግሞ መልካም ነገር ይወጣል። አባታችን እግዚአብሔር የመልካም ነገር ሁሉ ምንጭ ነው። ይህን በመጽሐፍ ቅዱስ በመጀመሪያው ምዕራፍ ላይ በዘፍጥረት 1 ስንመለከት እግዚአብሔር የሰራውን ስራ ሁሉ ማየት እንችላለን። በእያንዳንዱ ቀን ስራውን ይሰራል፣ ስራውን ይፈጥራል። ያደረገውን ነገር ሁሉ ተመልሶ ያይ ነበረ። ሲያይ ሲመለከት ስራው መልካም ነበር ይላል። እግዚአብሔር አዋቂ ነው፣ ስራውን የሚመዝን ነው ትላለች ሐና አንደኛ ሳሙኤል ምዕራፍ 2 ቁጥር 1 ላይ። እግዚአብሔር አዋቂ ስለሆነ ስራውን የሚመዝን አምላክ ነው። ስራውን ሲመለከት፣ ስራውን ሲያይ ስራው ሁሉ መልካም ነው፣ ስራው ሁሉ ድንቅ ነው። እግዚአብሔር አዋቂ ነው፣ ስራውን ይመዝናል። መጽሐፍ ቅዱሳችን መዝሙር 66 ላይም እንደዚህ ይላል፣ እግዚአብሔርን እንዲህ በሉት ስራ ግሩምና ድንቅ ነው ይላል። የእግዚአብሔር ስራ ሁሉ ግሩም ነው። የእግዚአብሔር ስራ ሁሉ ድንቅ ነው። እንግዲህ በእግዚአብሔር ስራ ውስጥ መመልከትና ማግኘት የማንችለው ነገር ክፉ ነገር ማለትም በሽታን፣ ህመምን፣ ስቃይን፣ ሐዘንን፣ ድህነትን፣ መርገምን የመሳሰሉትን የጨለማ አካላት ልናገኝ አንችልም። ለምን? እግዚአብሔር መልካም ነው። ስራው ግሩምና ስራው ድንቅ ነው። መልካም ከሆነው እግዚአብሔር፣ መልካም ከሆነው አባት ክፉ ነገር ሊወጣ አይችልም። መጽሐፍ ቅዱስ ይህን ይናገራል። ከአንድ ምንጭ ጣፋጭና መራራ ውሃ ሊቀዳ አይችልም ይላል። ከአንድ ምንጭ ሊቀዳ የሚችለው ወይ ጣፋጭ ወይ መራራ ነው። እግዚአብሔር መልካም ነው ካልን ከመልካም ከሆነው ከእግዚአብሔር ሁለት ነገር ሊወጣ አይችልም። ክፉ ነገር ሊወጣ አይችልም። መልካምም ነገር ሊወጣ አይችልም። ከወጣ አንዱ ነው መውጣት ያለበት። እግዚአብሔር መልካም ነው ካልን በመልካምነቱ፣ በደግነቱ፣ በቸርነቱ ከተስማማን ከእግዚአብሔር ሊወጣ የሚችለው ነገር አንድ ነገር ብቻ ነው። ያም መልካም፣ ድንቅ፣ ግሩም የሆነ ነገር ነው ከእግዚአብሔር የወጣው። እግዚአብሔር በፈጠረው ስራ ውስጥ፣ በሰራው ስራ ውስጥ በሽታ አልነበረም፣ ድህነት አልነበረም፣ ቫይረስ አልነበረም፣ የበሽታች ምንጮች የሆኑ ነገሮች አልነበሩበትም። ድህነት የለም፣ ችግር የለም፣ መርገም የለም፣ ባክቴሪያ የለም። እግዚአብሔር የሰራው ሁሉ መልካም ነው፣ ድንቅና መልካም ነገር ነው እግዚአብሔር የሰራው። ክብር ለእግዚአብሔር ይሁን። ስለዚህ ይህን ስንመለከት አብን ወይም እግዚአብሔርን ከማንም በላይ የገለጠልን ከእርሱ ጋር የነበረው ቃል የእግዚአብሔር ልጅ ሆኖ የተወለደው ክርስቶስ ኢየሱስ ስለ አባቱ ስለ እግዚአብሔር በስራና በቃል አብ ምን እንደሆነ ማን እንደሆነ ገልጧል። በስራው በቃል መልካም እያደረገ፣ እየፈወሰ፣ እየራራ፣ እያቀፈ፣ እየመገበ፣ ከሞት እያስነሳ፣ ለምጻሞችን እያነጻ፣ ሽባውን እየተረተረ፣ ዕውሮችን እያበራ ከአባቱ ያየውን ከአባቱ የሰማውን መልካም ነገሮች ሁሉ እዚህ ምድር ላይ ገልጧል። ክርስቶስ የገለጣቸው ነገሮች ሁሉ ከአባቱ ያየውን ያስተማረው የሰማውን ነው። የተናገረው የሰማውን ነው። ትምህርቴ ከላከኝ እንጂ ከራሴ አይደለም አለ። ያደረገውን ሁሉ ያደረገው ከአባቱ የሰማውንና ያየውን እንጂ ከራሱ የተናገረው ከራሱ የሰራው ነገር የለም። ስለዚህ አባቱ መልካም ነው። ጌታ ኢየሱስ ክርስቶስ በምድር ላይ በነበረ ጊዜ እግዚአብሔር ከእርሱ ጋር ነበረ።
በመንፈስ ቅዱስና በኃይል ተቀብቶ መልካም እያደረገ ከአጋንንት እስራት ነፃ እያወጣ እየፈወሰ በከተማዎች ሁሉ ይዞር ነበር ይላል። እግዚአብሔር God is good። እግዚአብሔር መልካም ነው። ክፉ ነገር ከእግዚአብሔር ዘንድ የለም። ከአባታችን ከእግዚአብሔር፣ ከአባታችን ከእግዚአብሔር ክፉ ነገር የለም። እግዚአብሔር መልካም ነው። መልካምና መልካም ብቻ ነው። ዮሐንስ 1:18 ላይ እግዚአብሔርን ያየው አንድስ እንኳን የለም ይላል። በእርሱ እቅፍ የነበረው አንድ ልጁ ተረከው ይላል። ተርኮታል። አብ ምን እንደሆነ በስራም ተርኮታል፣ በቃል ተርኮታል፣ በሁሉ ነገር ተርኮታል። God is good። ክብር ለእግዚአብሔር ይሁን። ዮሐንስ ራእይ ላይም ስንመለከት ቶማስ እንዲህ ብሎ ጠየቀው፣ አብን አሳየንና ይበቃናል። የሚበቃ መገለጥ ግለጥልናል። የሚበቃው መገለጥ አብን ማየት ነበር። ኢየሱስ ግን የመለሰው ሌላ መልስ ነው። እስካሁን አላየህም ወይ? በመካከላችሁ ስኖር፣ ከእናንተ ጋር ስኖር አላወክም ወይ? እኔን ያየ አብን አይቷል። ስለ ስራው ስለ ቃሉ ሳታምኑኝ በእኔ የሚሰራው አብ ነው አለ። ስለዚህ በክርስቶስ ሲገለጥ የነበረው፣ በክርስቶስ ሲወጣ የነበረው አብ ነው። ሲታይ የነበረው፣ ሲተረክ የነበረው አብ ነው። God is good። ሃሌሉያ። ስለዚህ ዛሬም እግዚአብሔር መልካም ከሆነ ከጌታ የምንማረው፣ ከክርስቶስ የምንማረው ነገር ያ ነው። ስለ ጌታ ያላችሁ አመለካከት፣ ስለ ጌታ፣ ስለ እግዚአብሔር፣ ስለ አባታችሁ ያላችሁ እውቀት የሰው ልጆች መልካም እንዲሆን ነግራችኋለሁ። ዛሬ በምድር ላይ የምታዩቸው ክፉ ነገሮች ሁሉ ከአባታችሁ ከእግዚአብሔር የወጡ አይደለም። እግዚአብሔር መልካም ነው፣ ደግ ነው፣ ቸር ነው እግዚአብሔር። ክብር ለእርሱ ይሁን። እግዚአብሔር የተመሰገነ ይሁን። ጌታ ኢየሱስ ክርስቶስ ስለ ጸሎት ሲያስተምረን ጠይቁ ይሰጣችኋል፣ ፈልጉ ታገኙማላችሁ፣ መዝጊያውን አንኳኩ ይከፈትላችኋል አለ። የሚጠይቅ ሁሉ ያገኛል፣ የሚፈልግ ሁሉ ያገኛል፣ የሚጠይቅ ሁሉ ይቀበላል፣ መዝጊያን የሚያንኳኳ ሁሉ ይከፈትለታል ብሏል። ስለዚህ እንደውም ሲናገር ምንድን ነው ያለው? ከእናንተ ማን ነው ልጁ ዳቦ ቢጠይቀው ድንጋይ የሚሰጠው? ከእናንተ ልጁ ስጋ ወይም አሳ ቢጠይቀው እባብ ወይም ጊንጥ የሚሰጠው? እናንተ ክፉዎች ስትሆኑ ለልጆቻችሁ መልካም ስጦታ መስጠት ካወቃችሁ በሰማይ ያለው መልካሙ እግዚአብሔር ደግሞ እንዴት አብልጦ መንፈስ ቅዱስን አይሰጣችሁም ማለት። እንግዲህ አስቡ፣ እግዚአብሔር መልካም ነው። መልካም አባት ደግሞ አብልጦ ነው የሚሰጠው። ሰዎች ለልጆቻቸው በዳቦ ፋንታ ድንጋይ መስጠት ካልቻሉ፣ ሰዎች ለልጆቻቸው በስጋ ፋንታ አሳ ወይም እባብ መስጠት ካልቻሉ፣ መልካሙ እግዚአብሔር፣ መልካሙ አባት እንዴት አብልጦ መንፈስ ቅዱስን፣ እንዴት አብልጦ መልካምን ነገር አይሰጠንም? ይህ መጽሐፍ ቅዱስ ላይ በደንብ የምናየው ነገር ነው። ስለዚህ ዛሬ የምንመለከተው ይህን ካለን፣ እግዚአብሔር መልካም ነው ካለን፣ ከአንድ ምንጭ ሁለት ነገር አይቀዳም ካለን፣ እግዚአብሔር የሰራው ስራ ሁሉ ድንቅና መልካም ነው ካለን፣ በምድር ላይ የምናያቸው ክፉ ነገሮች ብዙ ናቸው። ከነሱ ውስጥ እግዚአብሔር ከሌለበት፣ እግዚአብሔር ምንጭ ካልሆነ ከየት ተገኙ፣ ምንጫቸው ማን ነው የሚለውን ነገር ዛሬ መመልከት እንችላለን። የሚጋርድ ኪሩብ የነበረው ሉሲፈር ከገዛ ልቡ ባፈለቀው አመፅ በእግዚአብሔር ላይ ታበየ። እግዚአብሔርም ስልጣኑን ገፎ ወደ ምድር ጣለው። ወደ ምድር ከመጣ በኋላ የምድርን ገዢ በሐሰት ትምህርት እንዳሳተ መጽሐፍ ቅዱስ ይነግረናል። ከሰው የምድርን የገዥነት ቁልፍ ተረከበ። ምድራዊ አካል ባይኖረውም በማረከው የሰው አካል በመጠቀም ክፉ አጀንዳውን እስከዛሬ እያከናወነ ይገኛል። ክፉ ሁሉ ከዲያብሎስ ነው። ልጆች ሆይ እናንተ ከእግዚአብሔር ናችሁ፣ ዓለም በሞላው በክፉ እንደተያዘ እናውቃለን ይላል የእግዚአብሔር ቃል አንደኛ ዮሐንስ ምዕራፍ 5 ቁጥር 18 ላይ። ክፉ የሚለው ዲያብሎስን ነው። በአሁኑ ክፉ ዓለም በጨለማ ግዛት ውስጥ ያለው የሰው ቁጥር እጅግ ብዙ በመሆኑ አመፃውም የዛኑ ያህል የበዛ ነው። በየዘመኑ የተለያየ በሽታ፣ የተለያየ ወረርሽኝ፣ የተለያየ ድርቅ ሲከሰት እናያለን። ይሄ የእግዚአብሔር ስራ አይደለም፣ የሌባው ስራ ነው። ሰይጣን ሌባ ነው። መጽሐፍ ቅዱስ ይህን ይናገራል። ሌባው ሊሰርቅ ሊያርድ፣ ሊያጠፋ እንጂ ስለ ሌላ አይመጣም። እኔ ግን ሕይወት እንዲሆንላችሁ እንዲበዛላችሁ መጣሁ አለ ጌታ ኢየሱስ ክርስቶስ ዮሐንስ 10 ከቁጥር 9 እስከ 10። እሱ የሕይወት ሁሉ ምንጭ ነው። የመልካም ነገር ሁሉ ምንጭ ነው። የክፉ ነገር ሁሉ ምንጭ ሰይጣን ነው፣ ሌባው ነው። እሱ የሚመጣበት ለሶስት ዓላማ ይመጣል። ለመስረቅ፣ ለማጥፋት እና ለመግደል፣ ለማረድ ይመጣል። ይሰርቃል፣ ይገላል፣ እንደገናም ደግሞ ያጠፋል። ስለዚህ ዛሬ በምድር ላይ የምናያቸው እነዚህ ብዙ ቀውሶች፣ በሽታ፣ ወረርሽኝ፣ ዛሬ የምንመለከተው ኮሮና የእግዚአብሔር ስራ አይደለም። እግዚአብሔር ያመጣው ነገር አይደለም። እግዚአብሔር በሽታን አይለቅም፣ ኮሮናን አይለቅም፣ HIVን፣ ኢቦላን አይለቅም። እግዚአብሔር መልካም ነው። የመልካም ነገር ሁሉ ምንጭ ነው። መጽሐፍ ቅዱስ የሚናገረውን ነገር በደንብ አስተውሉ። ደግሜ እነግራችኋለሁ። ዓለም በሞላው በክፉ እንደተያዘ እናውቃለን የሚለው ዓለም በክፉ በዲያብሎስ በ evil one ተይዟል። ስለዚህ እነዚህ ሁሉ የክፋት ሸቀጦች ምድር ላይ የሚያራግፈው እርሱ ነው፣ እሱ ነው። ስለዚህ እነዚህን ነገሮች እግዚአብሔር አላመጣም። እግዚአብሔር መልካምና መልካም ብቻ ነው። ስለዚህ ዛሬን ከተመለከትን ከተሳሳተ አመለካከት ራሳችንን ማዳን አለብን። ለእግዚአብሔር ያለንን እውቀት መለወጥ አለብን። የእግዚአብሔርን ባህሪ ማወቅ አለብን። እግዚአብሔር መልካምና መልካም ብቻ ነው። ስለዚህ የተለያየ መከራና የተለያየ ችግር በምድር ላይ ሲፈራረቅ አብዛኛውን ሰው የሚናገረው ከሃይማኖት ቤት የሚሰማው ይህን ሁሉ መዓት ይህን ሁሉ መከራ ያወረደው እግዚአብሔር ነው፣ የእርሱ ቁጣ ነው ይላሉ። የእርሱ ቁጣ ነው ይላሉ። ከዚህ የተነሳ ለእግዚአብሔር ያላቸው አመለካከት ሁለትዮሽ ነው። መልካምም ነገር ሲመጣ ከእግዚአብሔር ነው የመጣው ይላሉ። ክፉም ነገር ሲመጣ ይህን ያደረገው እግዚአብሔር ነው ይላሉ። እግዚአብሔር መልካም ከሆነ መልካም ብቻ ነው። እግዚአብሔር ክፉ ሊሆን አይችልም። ባህሪ ውስጥ ይሄ ነገር የለም። ለዚህ ነው ጌታ ኢየሱስ ክርስቶስ መልካም እያደረገ በአጋንንት የተያዙትን በተለያዩ ጭቆና ውስጥ ያሉትን እየፈታ ነፃ እያወጣ በመንደር ይዞር ነበረ ይላል። እግዚአብሔር ከእርሱ ጋር ነበረ ይላል። ስለዚህ ይህም በትክክል ልንረዳ ልናቅ ይገባል። የእግዚአብሔር ቁጣ አይደለም። ይህንን የመጣውን ክፉ ነገር እግዚአብሔርን ለሚወዱት እንደ ሐሳቡ ለተጠሩት ይህን ነገር ሁሉ እግዚአብሔር ለጥቅም ያዞረዋል። ሌላ ጉዳይ ነው። እግዚአብሔር በዚህ ውስጥ የራሱን ዓላማ የራሱን ፕሮግራም ሁልጊዜ እየፈጸመ ነው ያለው። ማስተማሪያም አይደለም። እግዚአብሔር የሚያስተምረው በመንፈስ ቅዱስ ነው። በመንፈስ ቅዱስ የሚያስተምረው በበሽታ ያስተምራል። ሰው ነው በበሽታ የሚማረው፣ የእግዚአብሔር መንገድ አይደለም። ነገር ግን በዚህ ሁሉ የእግዚአብሔር መልካምነት አይታይም ወይ? ሊታይ ይችላል፣ ሊታይ ይችላል። ሰዎች ናቸው የሚያዩት። እግዚአብሔር ግን ሊያሳይ መልካምነቱን ሊያሳይ የሚችለው በክርስቶስ ነው፣ በመንፈስ ቅዱስ ነው፣ በእውነት ነው የሚያሳየን እንጂ በእነዚህ ክፉ ነገሮች ሁሉ እግዚአብሔር መልካምነቱን ለእኛ አይነግረንም። የእግዚአብሔር መንገድ ስላልሆነ ማለት ነው። ስለዚህ አባታችሁ እግዚአብሔር መልካምና መልካም ብቻ ነው። ስለዚህ ከተሳሳተ አመለካከት ራሳችንን ልንለይ ይገባል። ያዕቆብ 1 ላይ ከቁጥር 16 እስከ 17 እንደዚህ ይላል፣ በጎ ስጦታ ሁሉ ፍጹም በረከት ሁሉ ከላይ ናቸው ይላል። በጎ ስጦታ ፍጹም በረከት ከላይ ናቸው፣ መለወጥ በእርሱ ዘንድ ከሌለ፣ በመዞር የተደረገ ጥላ በእርሱ ዘንድ ከሌለ ከብርሃናት አባት ይወርዳሉ ይላል። ይሄ ምን ማለት ነው? ያዕቆብ የሚነግረን ነገር አለ። መልካም ነገር ሁሉ የሚወጣው መልካም ከሆነው እግዚአብሔር ነው። በጎ ስጦታ ይላል። Good blessings, good gifts፣ ፍጹም በረከቶች ከላይ ናቸው። መለወጥ በእርሱ ዘንድ ከሌለ ይላል። እግዚአብሔር አይለወጥም። ምንጭ ስለሆነ አባት ስለሆነ የሚለዋወጥ dynamic የሆነ ነገር የለውም። ሲፈልግ መልካም፣ ሲፈልግ ክፉ አይሆንም። እግዚአብሔር ሁልጊዜ መልካም ነው። እግዚአብሔር ላንተ መልካም ነው። እግዚአብሔር ላንቺ መልካም ነው። እግዚአብሔር ለሕይወታችን መልካም ነው። ለኑሯችን መልካም ነው። ለምድራችን፣ ለሀገራችን መልካም ነው። ለዓለም ሕዝብ እግዚአብሔር መልካም ነው። ባላችሁበት ሁኔታ አንዳንድ ያላችሁበት ሁኔታ እንኳን ባይመቻችሁ፣ ችግር ውስጥ እንኳን ብትሆኑ አባታችሁ እግዚአብሔር ለእናንተ ያለው ሐሳብ መልካም ነው፣ ያማረ ነው፣ ደስ የሚል ነው። የሰላም ሐሳብ እንጂ የክፉ አጀንዳ እግዚአብሔር በእናንተ ላይ የለውም። ክብር ለኢየሱስ ይሁን። ሃሌሉያ። ስለዚህ በመዞር የተደረገ ጥላ በእርሱ ዘንድ የለም ይላል። እግዚአብሔርን ብንዞረው ጥላ አናገኝበትም። Shadow የለውም፣ ጨለማ የለውም። ሰውን ብትዞሩት፣ የሆነ ነገር ብትዞሩ shadow ልታገኙ ትችላላችሁ። አባታችሁ እግዚአብሔር ጋር ግን ብትዞሩ ብርሃን ነው ያለው፣ መልካም ነገር ነው ያለው። እግዚአብሔር shadow የለውም። ሲፈልግ ክፉ፣ ሲፈልግ መልካም አይሆንም። ስለዚህ ከብርሃናት አባት ከእርሱ ዘንድ እነዚህ በጎ ስጦታዎች፣ ፍጹም በረከቶች ሁሉ ይወርዳሉ ይላል። ክብር ለእግዚአብሔር ይሁን። እግዚአብሔር የተመሰገነ ይሁን። ይህን መጽሐፍ ቅዱሳችን በደንብ ነው የሚነግረን። ስለዚህ እግዚአብሔር መልካም ነው። የዛሬ 2000 ዓመት ዓለምን ለማዳን የጠፋውን ሕዝብ ለመታደግ ካለው ከታላቅ ፍቅር የተነሳ እግዚአብሔር ልጁን ክርስቶስ ኢየሱስን ለእኛ አሳልፎ ሰጠው። ለአንድ ልጁ ሳይራራ አሳልፎ ሰጠው። አሳልፎ ለአንድ ልጁ ሳይራራ እሱን አሳልፎ ከሰጠን እንዴት ሌላውን ነገር አብልጦ ከእሱ ጋር አይሰጠንም ይላል ሮሜ ምዕራፍ 8:32 ላይ። ስለዚህ ክርስቶስ ኢየሱስን ሰጥቶናል። ክርስቶስ ኢየሱስን አሳልፎ ሰጥቶናል። ይህም በደንብ ይግባል። የእግዚአብሔር ቃል ሲናገር በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲህ ወደደ ይላል። አንድያ ልጁን እስኪሰጥ ድረስ ዓለምን ሁሉ የፈጠረበትን፣ የሚታየውን የማይታየውን ሁሉ የፈጠረበትን አንዱ ይዞታውን የሰው ልጆችን ከመውደዱ የተነሳ በመልኩና በአምሳሉ የፈጠራቸውን የሰው ልጆችን ከመውደዱ የተነሳ እግዚአብሔር ይዞታውን ሁሉ ሰጥቶናል። ያም ይዞታው ክርስቶስ ነው። የሚታየውንም የማይታየውንም የፈጠረበት ሁሉን ወራሽ ያደረገውን ክርስቶስን ለእኛ አሳልፎ ሰጠው። ክብር ለእግዚአብሔር ይሁን። እሱ በመጣ ጊዜ ስለኛ መከራ ተቀበለ። የኛ ቦታ ላይ ቆመ። የኛ ጫማ ውስጥ ገባ። እኛ የገባንበት ጫማ የሞት ጫማ ነው። የኃጢአት ጫማ ነው። የበሽታ ጫማ ነው። የድህነት ጫማ፣ የጉስቁልና ጫማ እዛ ውስጥ ገባ። ስለኛ ኃጢአት ሆነ። 100% ነው ስለኛ ኃጢአት የሆነው። እኛ ደግሞ በሱ ጫማ ገብተን 100% የእግዚአብሔር ጽድቅ ሆነ። ይሄ መልካምነትን ነው የሚያሳየው። ስለኛ እሱ ታመመ፣ ሕመማችንን ተቀበለ፣ ደዌያችንን ተሸከመ፣ በእርሱ ቁስል እኛ ተፈወስን። መጽሐፍ ቅዱስ ይሄን የሚናገር ሕመማችንን ተሸከመ፣ ደዌያችንን ተቀበለ፣ በእርሱ ቁስል እኛ ተፈወስን ይላል። አሁንም ነግራችኋለሁ፣ በተለያየ ችግር ውስጥ ያሉ ሰዎች፣ በዓለም ላይ ይህን መልእክት የምትሰሙ ሰዎች ስራችሁ ተሰርቶ አልቋል። እግዚአብሔር ሰርቶ ያልጨረሰው ስራ የለም፣ ያልተከፈለ ዕዳ የለም። መርገማችሁን ሁሉ ክርስቶስ ይወስዶታል። ስለ እናንተ የተረገመ ሆኗል። ኃጢአታችሁን ወስዶ ስለ እናንተ ኃጢአት ሆኗል። በሽታችሁን ሁሉ ወስዷል። ስለ እናንተ ታሟል፣ አስወግዶታል። ኃጢአት ሁሉ ተወግዷል። የሁላችንም የሰው ልጆች ሁሉ እግዚአብሔር ተቆጥቷል። አዎ ተቆጥቷል። ማንን? ኃጢአትን። ያም ኃጢአት ስለኛ ኃጢአት የነበረው ክርስቶስ ነበር። በመስቀል ላይ ተቆጥቶታል። የመጨረሻውን ቁጣ እግዚአብሔር ያወረደው እርሱ ላይ ነው። እግዚአብሔር አሁን የሚቆጣን አዲስ ቁጣ የለውም። እግዚአብሔር አዲስ ቁጣ የለውም። ኃጢአት ላይ የተቆጣ ስለኔ ኃጢአት የሆነው ክርስቶስ ነው። ይህ በትክክል እንዲገባቸው ያስፈልጋል። ሃሌሉያ። ምክንያቱም እኛ ከቁጣ በታች ነበርን፣ ሙታን ሳለን፣ ደካሞችና ኃጢአተኞች ሳለን ከቁጣ ስር ነበርን። ክርስቶስ ስለኛ ኃጢአታችንን ሲወስድ፣ መርገማችንን፣ ደዌያችንን ሲቀበል የእግዚአብሔር የመጨረሻው ቁጣ በእርሱ ላይ ነው የወረደው። ስለዚህ አሁን እግዚአብሔር መንፈስ ቅዱስ የሚወቅሰው ዓለምን ስለ አንድ ነገር፣ ስለ ኃጢአት አይደለም፣ ስለ አንድ ነገር ነው። ያ ዓለምን ስለ ሶስት ነገር ይወቅሳል። ስለ ኃጢአት የሚለው ስለ ተለያዩ ኃጢአቶች ሳይሆን በእኔ ስለማያምኑ ነው ብሏል። በክርስቶስ ስለማያምኑ ነው። ዕዳቸውን የከፈለው መድኃኒት የሆነውን ክርስቶስን ስላላመኑ እግዚአብሔር በዓለም ላይ አሁን ይፈርዳል። ስለዚህ ከፍርድ ለመዳን ወደ እምነት መምጣት የሚያስፈልገው ክርስቶስ ኢየሱስን ማመን። በእርሱ የሚያምን ሁሉ የዘላለም ሕይወት አለው። በእርሱ የማያምን የእግዚአብሔር ቁጣ በእርሱ ላይ ይኖራል እንጂ ሕይወትን አያይም ይላል የእግዚአብሔር ቃል። የእግዚአብሔር ቁጣ የወረደው በክርስቶስ ኢየሱስ ባለማመን ላይ ነው። ስለዚህ ዛሬም በሰዎች ላይ ያለው የእግዚአብሔር ቁጣ በክርስቶስ ኢየሱስ ስለማያምኑ እንጂ የተለያዩ ኃጢአቶችን ስላደረጉ አይደለም። በትክክል ይህን እንድታውቁ እፈልጋለሁ። ነገር ግን በዚህ ሁሉ የእግዚአብሔር መልካምነት ይታያል። በዚህ ሁሉ የእግዚአብሔር ቸርነት ይታያል። ፍጥረት ሁሉ የእግዚአብሔርን ነገር ይናገራል። ስራው ሁሉ የተደበቀ አይደለም። ይሄ የምንሰብከው ወንጌል የተገለጠ ነው። ስለዚህ ዛሬም በክርስቶስ ኢየሱስ ያላመናችሁ ሰዎች አንድ ነገር እነግራችኋለሁ። የእግዚአብሔር ቁጣ እናንተ ላይ ነው ያለው። ኃጢአታችሁ ተወግዷል። እግዚአብሔር ይቅር ብሏችኋል። ክርስቶስን ተቆጥቶት። ነገር ግን ይሄንን ስራ ይሄን ምስክርነት ባለመቀበላችሁ ፍርድን ትቀበላላችሁ። ስለዚህ እነግራችኋለሁ፣ ኢየሱስ ክርስቶስ ጌታ እንደሆነ ባፋችሁ ከመሰከራችሁ፣ እግዚአብሔር ክርስቶስ ኢየሱስን ከሙታን እንዳስነሳው በልባችሁ ካመናችሁ ትድናላችሁ፣ ትድናላችሁ። ስለዚህ በተለያየ ሁኔታ ውስጥ ያላችሁ ሰዎች፣ በጭንቀት በአእምሮ ኦፕሬሽን ውስጥ ያላችሁ